በትግራይ ክልል መዲና መቀሌ ከተማ ከፍተኛ የነዳጅ እጥረት ማጋጠሙን ስማቸው ለደህንነት ሲባል እንዲጠቀስ ያልፈቀዱ አሽከርካሪዎች ላሻም ነግረዋታል። አሽከርካሪዎቹ እንደሚሉት በከተማዋ ባለፉት 3ና 4 ቀናት ውስጥ ከዚህ ቀደሙም የከፋ ተከስቷል።
ናፍጣ የለም። አሁን ሰሞኑ ባለፈው ቤንዚን ነበር ወረፋ ሲይዙ ነበር። አሁን ደግሞ ናፍጣ የለም። ናፍጣ ወረፋ ይዟል።
ቤንዚን ጠፍቶ ነበር። አሁን አንድ ማደያ ብቻ መጣለች። ትናንትና የ3 4 ቀን አልነበረም። ናፍጣም እንደዛ ነው።
በእነዚህ ቀናት ውስጥ ቤንዚንም ሆነ ናፍጣ አለመኖሩን የገለጹት አሽከርካሪዎቹ ከትናንት ጀምሮ ደግሞ በከተማዋ ናፍጣ የሚገኝበት አንድ ማደያ ብቻ መሆኑን ጠቅሰው በዚህ የተነሳም እጅግ የረዘመ ሰልፍ ለመሰለፍ መገደዳቸውን ተናግረዋል።
የለም፣ ማደያ ውስጥ የለም። አንድ ማደያ ነው ያለችው። እሷ ደግሞ እስከ 400 ምናምን ሰልፍ መኪኖች አሉ። ሰልፍ ተሰልፈዋል። እስከ 1 ኪሎ ሜትር አካባቢ ነው የተሰለፉት። እንግዲህ
ቤንዚን አንድ ቦታ አለ ላጭ፣ አንድ ሁለት ማደያ ምናምን የቀረኛል ያልኩት እንጂ አብዛኛው ባዶ ነው ያለ ማደያው። ወረፋ የለም፣ ነዳጅ የለ። ቤንዚን ግን አጋጣሚ ትናንትና መጥቶ እዛ ላጭ የሚባል አለ፣ እዛ ወረፋ አለ ቤንዚን።
በከተማዋ ለሚስተዋለው የነዳጅ እጥረት ነዋሪዎቹ በምክንያትነት እንደሚያነሱት ከሆነ የአቅርቦት ችግር ብቻ አይደለም ሲሉ መላምታቸውን ያስቀምጣሉ። በምሽት ወዴት እንደሚሄድ ባያውቁም እንኳን ከማደያዎቹ በጀሪካን እየተቀዳ ነዳጅ እንደሚጓጓዝ ገልጸዋል። ይህንንም እንደ ዋነኛ ምክንያት ያነሳሉ።
ዞሮ ዞሮ ግን ችግሩ የእንትኑ ሳይሆን አይቀርም፣ ስለ ነዳጁ ሳይሆን የሚመጣው ነዳጅም የአስተዳደር ችግር አለበት። በእንትን ነው የሚሸጠው፣ በጀሪካን ነው የሚሸጠው። እሱን ነው እንግዲህ ወደዚህ ደረጃ ድረስ ሌሊት ሲጫን ነው የሚያድረው። ወዴት እንደሚጫን ራሱ አይታወቅም።
በመቀሌ ከተማ ይህን አይነት እጥረት ሲከሰት ለመጀመሪያ ጊዜ እንዳልሆነ የሚገልጹት አሽከርካሪዎቹ በተደጋጋሚ እንደሚያጋጥምም ተናግረዋል። ከከተማዋ በመነሳት ወደ ተለያዩ የክልሉ አካባቢዎች የሕዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች ተሳፋሪ እንዲጭኑ ከተደረገ በኋላ በሚሄዱበት ርቀት ልክ ተሰልፈው እንዲቀዱ እየተደረገ እንደሚገኝ ገልጸዋል። አሁን ላይ በመቀሌ ከተማ የነዳጅ እጥረት ማጋጠሙን ተከትሎ በህገ ወጥ መንገድ በአሽከርካሪዎች አገላለጽ በጥቁር ገበያ ሽያጭ እየተካሄደ ሲሆን ከፍተኛ የሆነ የዋጋ ልዩነት እንዳለውም አሽከርካሪዎቹ አስረድተዋል።
Black ቤንዚን 150፣ 140 አለ። ናፍጣ እስከ 180 ሄደ ነበር። አሁን 120 አለ ናፍጣ። በድሮ አይደለም፣ ባለፈ ነው በጣም ጭንቅ የነበረ ናፍጣ ወረፋ።
የነዳጅ መጥፋቱን ተከትሎና በህገ ወጥ የሚያገኙትን ነዳጅም ዋጋው እጅግ ከፍተኛ በመሆኑ አሁን ላይ የከተማዋ ታክሲዎች የዋጋ ጭማሪ ማድረጋቸውንም ነዋሪዎቹ አክለዋል። ጭማሪው እስከ 100% እንደሚደርስም ገልጸዋል። አሻም አሽከርካሪዎቹ ያቀረቡትን ቅሬታ መነሻ በማድረግ የትግራይ ክልል ጊዜያዊ አስተዳደር ንግድ ቢሮ ፌዴራል ነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂን ለማነጋገር ያደረገችው ሙከራ ለጊዜው ሊሳካላት አልቻለም። የስራ ኃላፊዎቹን ምላሽ በሰጡበት አፍታ አሻም ታስተናግዳለች።